ሰላም ጤና ይስጥልን። የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ውድ አድማጮች፣ በዚህ የመረጃ ሰዓት ከምታደምጧቸው መረጃዎች መካከልም በኢትዮጵያ መንግስትና በህወሓት መካከል ይደረጋል ለተባለው ድርድር ከሁለቱም ወገኖች ተደራዳሪ አካላት ወደ ደቡብ አፍሪካ ማምራታቸው ተገልጿል። እነማን ናቸው ወደ ደቡብ አፍሪካ ያመሩት የሚለውን በዚህ የመረጃ ሰዓት ታደምጣላችሁ። ሌላኛው በዚህ የመረጃ ሰዓት ከምታደምጡት መረጃዎች መካከል መከላከያ የትግራይ ከተሞችን መቆጣጠሩን ቀጥሏል። በአሁኑ ሰዓትም አዲግራትን ተቆጣጥሮ መቀሌን በአራቱም አቅጣጫ ከቦ ለመቆጣጠር እርምጃ እየወሰደ ይገኛል የሚል መረጃ እየወጣ ነው። ድርድሩም ከመጠናቀቁ በፊት መቀሌን ይቆጣጠራል ተብሎ ይጠበቃል። ለህወሓት አመራሮች ጥገኝነት ለመስጠት ካናዳ ሽር ጉድ እያለች መሆኑም ታውቋል። ለነማን ጥገኝነት ልሰጥ እንዳሰበችንም ድርድሩ የሚባለው ሀሳብ እውነት እንዳልሆነ ለህወሓት አመራሮች ከሀገር የሚወጡበት የማርያም መንገድ ለመስጠት ነው የሚሉም ሀሳቦች እየተሰነዘሩ ይገኛሉ። ውድ አድማጮች፣ ትክክለኛና ፈጣን የመረጃ ምንጭ የሆነው የዩቲዩብ ቻናላችንን subscribe በማድረግና የመረጃውን ተደራሽነት እንዲሰፋ like ና share በማድረግ የዩቲዩብ ቻናላችን ቤተሰብ እንዲሆኑ እየጋበዝን ወደ መረጃው አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያ መንግስትና በህወሓት መካከል ዛሬ ይጀመራል ለተባለው ድርድር ትናንትና ማምሻውን ሁለቱም ወገኖች ደቡብ አፍሪካ መግባታቸው ተሰማ። ከጥቂት ሰዓታት በኋላ ይጀመራል ተብሎ የሚጠበቀው ድርድር የሚደረግበት ቦታ ደቡብ አፍሪካ ነው ከሚል ውጪ ትክክለኛው ቦታና ሰዓት እስካሁን በጥብቅ ሚስጥር የተያዘ ነው። የህወሓት አባል ክንደያ ገብረ ህይወት ዛሬ በትዊተር ገጻቸው ላይ ባወጡት መረጃ ላይ ግን ህወሓት በኩል ያሉ ተደራዳሪዎች ደቡብ አፍሪካ መግባታቸውን አስታውቋል። በአፍሪካ ህብረት በሚመራው ድርድር ለመገኘት የህወሓት አቻቸው ደቡብ አፍሪካ መግባታቸውም ተናግረዋል። ይህ በዚህ እንዳለም የኢትዮጵያ መከላከያ ሰራዊት በአሁኑ ሰዓት ቁልፍ የትግራይ ከተሞችን መቆጣጠሩን መቀጠሉን ተገልጿል። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሞ ተብሏል። እንደ መንግስት ኮሚኒኬሽን መግለጫ ከሆነም መከላከያ ከሰብአዊ እርዳታ ተቋማት ጋር በመተባበር በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛል። የአገልግሎት ሰጪ ተቋማት በተለይም የመብራትና የስልክ አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገም እንደሚገኝ የኮሚኒኬሽኑ መረጃ ያመላክታል። ይህ በእንዲህ እንዳለም በአፍሪካ ህብረት በኩል በደቡብ አፍሪካ በሚካሄደው የሰላም ንግግር የሚሳተፉም ይሆናል። አጋጣሚውንም የሰላም ንግግሩና ግጭቱን ለመፍታት የሚቻልበት እድል አድርጎ የሚመለከተውና በመከላከያ ሰራዊቱ መስዋዕትነት የበለጠ ለማጠናከር ጥሩ አጋጣሚ የሚፈጥር አድርጎ አመልክቷል። በሰላም ንግግሩ ላይ የሚሳተፈው የፌዴራል መንግስቱ ልዑክ ዛሬ ጠዋት ወደ ደቡብ አፍሪካ አቅንቷልም ተብሏል። በህወሓትም በኩል ዶክተር ደብረጽዮንን ጨምሮ ሌሎች 9 የህወሓት ከፍተኛ አመራሮች ወደ ደቡብ አፍሪካ አቅንተዋል። ወደ ደቡብ አፍሪካ ካቀኑት የህወሓት ልዑካኖች መካከልም የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ የወታደሩ አመራር አባል ጀነራል ጻድቃን ገብረትንሳይ፣ ቃል አቀባዩ ጌታቸው ረዳን ጨምሮ 9 ልዑካን ቡድን አባላት ከመቀሌ ተነስተው ጅቡቲ ካረፉ በኋላ ወደ ደቡብ አፍሪካ አቅንተዋል። ከህወሓት ተደራዳሪዎች መካከል ደብረጽዮን፣ ጻድቃን እንዲሁም ከጌታቸው ረዳ በተጨማሪም ሞንጆሪኖ እንዳሉበት አሁን የደረሰን መረጃ ያሳያል። የህወሓት ሰዎች ከመቀሌ ጅቡቲ፣ ከጅቡቲ ደቡብ አፍሪካ ተጉዟል ተብሏል። ከዘጠኙ ሁለቱ ጥበቃዎች መሆናቸውም የታወቀ ሲሆን ለድርድሩ የወጡት የህወሓት አመራሮች በዛው ይቀራሉ ወይስ ይመለሳሉ የሚል ክርክር መሰል ሀሳብ ማህበራዊ ሚዲያ ላይ እየተናፈሰ ይገኛል። ለድርድሩ ለወጡት የህወሓት አመራሮች መንግስት መቀሌ ላይ ዋስትና ይሰጣል ያሉ ሲኖሩም ጉዞ አንድ ዙር ነው፣ አንዴ ከሄዱ አይመለሱም ሲሉ ግምት የሰጡም አሉ። እነዚሁ የህወሓት አመራሮች በምዕራባውያን የጥገኝነት ሁኔታ የተመቻቸላቸው መሆኑን ነው የሚነገረው። ካናዳ ከዚሁ የህወሓት አመራሮች ጥገኝነት ከመስጠት ሁኔታ ጋር ስሟ እየተነሳ ነው። ድርድሩን በተመለከተ በርካታ ሀሳቦች እየተሰጡ ቢሆንም አምባሳደር ሱሌማን ደደፎ መንግስት እንደ ህጋዊ አካል ከህወሓት ጋር ድርድር አይደለም፣ ትጥቅ የማስፈታት ነው ንግግሩ መሆን ያለበት ሲሉም ተሰምተዋል። ከሰዓታት በፊት በትዊተር ገጻቸው ላይ ነው ይህንን ያስተላለፉት። ከዚህ ድርድር የሚጠበቀው ትልቁ ውጤት ህወሓት በኢትዮጵያ የፖለቲካ መድረክ ላይ ተመልሶ እንዳይመጣ ይህ ቅጥረኛ ቡድን ለሁለተኛ ጊዜ እንዳይጫንብን ተደርጎ ሲጠናቀቅ ነው እንጂ ይህ ድርድር ህወሓት አሁንንም ወደ ስልጣን የሚያመጣው ከሆነ እስካሁን የተከፈለው መስዋዕትነት ረብ የለሽ ነው የሚሆነው በማለት አንዳንድ አካላት እየገለጹ ይገኛሉ። አሁን ባለው ሁኔታ መላ ትግራይ በፌዴራል መንግስት እጅ እየወደቀች በመሆኑ ድርድሩ ትርጉም የለውም። የህወሓት ከፍተኛ አመራሮችም ከሀገር ለመውጣትና ለማስወጣት የታለመ የፖለቲካ ጨዋታ ነው የሚሉ ሰዎች ሀሳብ እያመዘነም ይገኛል። ካናዳም ለነዚህ ሰዎች ጥገኝነት እንዳመቻቸች ነው የሚነገረው። የህወሓት አመራሮች በውጪ ከፍተኛ ገንዘብ ያላቸውና እድሜያቸው የገፋ በመሆኑ ቀሪ ጊዜያቸውን በውጪ የማሳለፍ ከዚህ ውጪ ሌላ ወርቃማ እድል እንደሌላቸው ነው የሚታየው። በተያያዘ ዜና መቀሌን የመያዝ ሌላ ኦፕሬሽን ተጀመረ። አድራጊ ፈጣሪ የሚባለው የህወሓት አመራር ከትግራይ ለቆ በድርድር ስም በደቡብ አፍሪካ እንደሄደም በሚነገርበት በአሁኑ ሰዓት 80% የሚሆነው የትግራይ ክልል በመከላከያ እጅ መግባቱ እየተነገረ ሲሆን መቀሌ ከተማም በአሁኑ ሰዓት በመከላከያ ቀለበት ውስጥ የገባች መሆኑም ታውቋል። ቀደም ብሎ ከተለያዩ ግንባር የፈረሰው የህወሓት ተዋጊ ኃይል በተለያየ አቅጣጫ ፈልሶ ወደ ከተማዋ መግባቱ የተነገረ ሲሆን የህወሓት ወታደራዊ አመራሮችም በመቀሌ ቅርብ ርቀት ላይ ባሉ ቦታዎች ቀደም ብለው ምሽግ ሲያስቆፍሩ እንደነበረም ታውቋል። የኢትዮጵያ መንግስት ቀደም ብሎ በአውሮፕላን ለህዝቡ ወረቀት የበተነ ሲሆን መረጃዎች እንደጠቆሙት ከሆነም መከላከያ በመቀሌ ሊኖር የሚችለውን የህወሓት ተዋጊ ክምችት ታሳቢ በማድረግና መከላከያ የተለያዩ ለልዩ ውጊያ ኦፕሬሽኖች ሳይቀር የተዘጋጁ ኃይሎችን ያስጠጋ መሆኑን The Horn Politics ባዘጋጀው ዘገባ ላይ አመልክቷል። እንደ ዘገባውም ከሆነም በአሁኑ ሰዓት መቀሌን ቀለበት ውስጥ በልዩ ከበባ ያስገቡት የመከላከያ ኃይሎች የአየር ወለድ ክፍሎች፣ የኮማንዶ፣ የሜካናይዝድ ዲቪዥኖችና ሪፐብሊካን ጋርድና መደበኛው የእግረኛ ጦር ነው። በዚህም በሰሜን፣ በደቡብ፣ በምስራቅና በምዕራብ በኩል መቀሌን ነጻ የማውጣት ስርዓት እየተጀመረ መሆኑን ይኸው የሆርን ፖለቲክስ ዘገባ አመልክቷል። ከመቀሌ በስተደቡብ አቅጣጫ ያለው ኃይልም ማይጨውን በመቆጣጠር ወደፊት እየገሰገሰ መሆኑን ከስፍራው የደረሰን መረጃ አመልክቷል። ቀደም ብሎ የህወሓት ዋነኛ አስኳል የሆኑት አመራሮች በድርድር ስም ከሀገር ሊወጡ ነው የሚለው መረጃ መሰራጨቱን ተከትሎ በህወሓት በታችኛው አዋጊ መኮንኖች የስነ ልቦና መውረድና ተስፋ መቁረጥ ስሜት መታየቱም እየተነገረ ይገኛል። በአሁኑ ሰዓት መቀሌ ተስቦ ከገባው ጦር ውጪ ከፍተኛ ቁጥር ያለው የህወሓት ብትን ጦር በትግራይ ገጠራማ ቦታዎች ያለ መሆኑ የታወቀ ሲሆን በተለይ ደግሞ በማይጠብሪ አቅጣጫ እንደ ባጉና፣ ዲናና ዛማ በተባሉ የትግራይ ግዛቶች ያለው ኃይል ምንም አይነት አዛዥ ሳይኖረው እንደዚሁ የተበታተነ መሆኑም ታውቋል። ከትናንት ወዲያ ከበባ ውስጥ የነበረችው ከዛላምበሳ ቅርብ ርቀት ላይ የምትገኘው የሰሜን ጫፍ ከተማዋ አዲግራት በመጨረሻ በመከላከያ እጅ ገብታለች። አሁን ባለው ሁኔታ ለህወሓት ተዋጊ ስንቅም ትጥቅም ማቅረብ የለም። ውድ አድማጮች፣ ለዛሬ የመረጃ ሰዓት ያዘጋጀናቸው ዜናዎች እኚህ ነበሩ። ሰናይ ቀንን ተመኘን። አበቃን።